በኢትዮጵያ ስታትስቲክስ አገልግሎት የአርባ ምንጭ ቅርንጫፍ ጽሕፈት ቤት ስራ አስኪያጅ አቶ ስሜ አንበሴም የምግብ ዋስትናና የኑሮ ደረጃን ከፍ ለማድረግ የግብርና ምርት ጥራትና ስርጭት እንዲሁም የአርሶ አደሩን የኑሮ ደረጃ ለማሻሻል የናሙና ቆጠራው አይነተኛ ሚና ይጫወታል ብለዋል።
እንደ ደቡብ ክልል በ8 ዞኖች ስራውን የምንሰራው እኛ ከ12ቱ ዞኖች አርባ ምንጭ ስታቲስቲክስ ነው። በዚህ አንጻር በ350 ከተማና በ1406 ገጠር ላይ በአጠቃላይ 1700 አካባቢ ቆጠራ ቦታዎች ላይ ስራውን እየሰራን ያለ ነው።
የግብርናው ዘርፍ ካለው ኢኮኖሚያዊና ማህበራዊ ጥቅም አንጻር ጥራቱንና ወቅቱን የጠበቀ የግብርና መረጃዎችን ማቅረብ በግብርናና በገጠር ልማት ዙሪያ ፖሊሲዎችን ለመንደፍ፣ እቅዶችን ለማቀድና ለመከታተል ሚና ይኖረዋል ሲሉ አክለዋል። የኢትዮጵያ ስታትስቲክስ አገልግሎት የግብርና የናሙና ጥናት በማካሄድ መረጃዎችን ለተጠቃሚዎች እያደረሰ መቆየቱን የጠቆሙት አቶ ስሜም ይህ ታሪካዊ ቆጠራም የተሳካ እንዲሆን በየደረጃው የሚገኙ አካላት ድጋፍ እንዲያደርጉ ጠይቀዋል።
አብዛኛው ደግሞ የኢኮኖሚ ዘርፋችን ግብርና ላይ እንደተመሰረተ ይታወቃል። ይህንን በርካታ ጥያቄዎች አሉት። ጥራት ያለው መረጃ እንዲሰጥና ህብረተሰቡ በተቻለ መጠን ባለው ግንዛቤ አደራ የሚለው ጥሩ መረጃ ጥራት ያለውን ያለው ነገር ሳይደብቅ የሌለ ነገር ሳይጨምር ለመረጃ ሰጪዎች እንዲሰጥ ነው አደራ የምለው።
የጋሞ ዞን አስተዳደር ተወካይ አቶ በርገኔ በቀለ በበኩላቸው መረጃ ለአንድ ሀገር የኢኮኖሚ ጀርባ መሆኑን አውስተው ሀገሪቱ እየዘመነችና እያደገች ከመሄዷ ጋር ተያይዞም ብቁ መረጃን ተደራሽ በማድረግ የሀገሪቱን እድገት ከማገዝ ባሻገር ፍትሐዊ የሀብት ክፍፍል እንዲኖር ወሳኝ ሚና የሚጫወት በመሆኑም ሁሉም ባለድርሻ አካል ወቅታዊና የተደራጀ መረጃን ለማድረስ የሚደረገውን ጥረት ማገዝ እንዳለበት ጠቁመዋል።
ስለዚህ በቆዩ መረጃዎች ግምታዊ ሲሰራ የተደራጀ መረጃ፣ ታማኝነት ያለው መረጃ ማለት አይቻልም። ወቅታዊ ማድረግ ያስፈልጋል። የዞናችን የክልላችንም እድገት ከዛ በምናገኘው መረጃ ተነስተን ፍትሃዊ ሀብት ድልድልም ጭምር ለማድረግ የሚያግዝ ስለሆነ ይህንን ለስታቲስቲክስ ብቻ ባለመተው የመንግስት ትልቁ ኃላፊነት ስራችን ነው፣ የእኛ መረጃ ነው በሚል በመንግስታዊ ኃላፊነት ማስተባበርና እስከ ታች ድረስ በቂ መረጃ፣ ጥራት ያለ መረጃ document ተደርጎ መረጃውን በማፍለቅ መረጃን document በማድረግ ለሚመለከተው በማድረስ በቂ ውሳኔ እንዲሰጥ ለማድረግ የሁላችንም ጥረት ነው የሚፈልገው ማለት ነው።
በስልጠናው ከተገኙት አካላት መካከል የባስኬቶ ዞን ስራ ዕድል ፈጠራና ኢንተርፕራይዞች መምሪያ ተወካይ አቶ ሰለሞን አኒቶና የደቡብ ኦሞ ዞን ግብርና መምሪያ ኃላፊ አቶ አላድርገው አዲሱም ጥናቱ መካሄዱ ዘርፈ ብዙ ጠቀሜታ እንዳለው ጠቁሞም የሚመለከታቸው አካላትም ለጥናቱ ስኬታማነት ድጋፍ እንዲያደርጉ ጠይቀዋል።
መረጃ ሀብት ነው። ይህ ሀብት የሚሆነው ታማኝነት ያለው መረጃ፣ ትክክለኛ መረጃ መሬት ላይ ያለው የሚመለከተው concern የሆነው አካል ትክክለኛውን መረጃ በመስጠት ሀገራዊ ጉዳይም ስለሆነ issue ም ስለሆነ በዚህ ላይ በሚገባ እንዲወጣ።
ቆጠራው ስራ ለሀገር የጠራ መረጃ ይዘን ለሀገር ኢኮኖሚ ትልቅ አስተዋጽኦ አለው። ማንኛውንም ስራ ለመስራት ስትፈልግ መነሻ የሚሆን መረጃ ያስፈልግሃል። ከስታስቲክ ጋር ያለው መሰረታዊ ችግር፣ በሀገር ደረጃም ያለውን የስታስቲክ መረጃ ችግር የመረጃ ጥራት ላይ ትልቅ አስተዋጽኦ ያበረክታል።